तू तैयार है?
हाँ फसड़खोर, मैं तैयार हूँ।
रिकॉर्ड चेक कर लो, मैं आज तक एक फाइट नहीं हारा।
ሰላም ጤና ይስጥልን ቤተሰቦች፣ ዛሬ እንግዲህ box office report በሚለው የምናየው የአጄ ዴቭጋን ኦሮሜ ካህደምታ የተሰኘው ፊልም advance booking ተከፍቷል። ምን ያህል አስገብቷል? እንዲሁም የ pan India superstar የፕረባስ ከልኪ የተሰኘው ፊልም 35ኛ ቀኑን ይዟል። ምን ያህል ደርሷል በገቢ ደረጃ? ከዛም በተጨማሪ በዚህ ሳምንት የተለቀቀው ደግሞ የ South Indian አንድ action ፊልም የሆነው ራይን የተሰኘው የደኑሽ ፊልም ምን ያህል አስገብቷል? ከዛ ሌላ ደግሞ የሆሊውድ ፊልም የሆነው Deadpool vs Wolverine የተሰኘው ፊልም ምን ያህል ሰርተዋል በህንድ ውስጥ የሚለውንም አብረን እናያለን። ከዛ ሌላም የዚህ ዓመት በጣም ትልቅ action ፊልም ይሆናል ተብሎ የሚጠበቀው የማርቲንም የወጡ update ኦች አሉ። Trailer ኡ የሚወጣበት ቀንም ፊልሙ የሚወጣበት ቀንም ይፋ ስለሆነ እሱንም እንድታዩ ጋብዛችኋለሁ። ስለዚህ ሙሉ ቪዲዮ ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ከዛ በተጨማሪም ለቤቱ አዲስ ሆናችሁ subscribe አድርጉ። ለጓደኞቻችሁም share በማድረግ የቤተሰባችንን ቁጥር በዛ በዛ እናድርገው። ወደ ፕሮግራሙ እንግባ። በዚህ ሳምንት ለእይታ የበቃው የ South Indian ፊልም የሆነው ራይን የተሰኘው ፊልም፣ ይህም ፊልም direct ያደረገው ራሱ actor ኡ ደኑሽ ነው። ይህ ፊልም ለእይታ በሚበቃ ሰዓት ላይ በአምስቱም ቋንቋ ታሚል፣ ቴልጉ፣ መለያለም፣ ከናዳና ሂንዲ በሚባሉት በሁሉም ቋንቋዎች ለእይታ የበቃ ሲሆን በጀቱ ቀደም ብሎ እንደተነገረው እንግዲህ 90 crore ሲሆን እስካሁን ድረስ በ6 ቀን ብቻ 100 crore ማለፉን የወጡ መረጃዎች ያሳዩናል። የፊልሙ ታሪኩ ሁሉ ነገሩ ከህዝብ የተገኘው እንግዲህ positive review ነው ወይም ደግሞ ተወዷል። በተለይ ፊልሙ በተለቀቀ ሰዓት ላይ weekend ላይ አሪፍ ገንዘብ የሰበሰበ ሲሆን ከዛ በኋላ weekdays በሚባሉት በስራ ቀናት ላይም ጥሩ የሚባል ገንዘብ መሰብሰብ ችሏል። ስለዚህ ሁሉም በአንድ ላይ ሲደመር በ6 ቀን ብቻ 100 crore ማለፉ የበለጠ ፊልሙ ምን ያህል ተወዳጅ እንደሆነ በደንብ ያሳያል ማለት ነው። በመጀመሪያዎቹ 4 ቀናት ብቻ Indian net collection 52.17 crore የሰበሰበ ሲሆን በአምስተኛው ቀን ደግሞ 5.80 crore መሰብሰብ ችሏል። በስድስተኛው ቀንም ቢሆን ከአምስተኛው ቀን አኳያ በጣም ቀንሶበታል። ግን እንደዛም ሆኖ ለክፉ አይሰጥም፣ ጥሩ ነው የተባለ ነው። ስለዚህ በስድስተኛው ቀን Indian net collection የሰበሰበው 5.50 crore መሆን ችሏል ማለት። ስለዚህ ራይን የተሰኘው ፊልም በ6 ቀን ብቻ all India net collection የሰበሰበው 63.47 crore ሲሆን all India gross collection ኑ ደግሞ 74.90 crore ሆነ ማለት ነው። ከዛ በተጨማሪም ፊልሙ overseas market ላይ ወይም ከህንድ ውጭ ባሉ አገራት ላይ የሰበሰበው 26.58 crore ሲሆን ስለዚህ ሁሉንም በአንድ ላይ ስንደምረው የደኑሽ ራይን የተሰኘው ፊልም በ6 ቀን ብቻ በዓለም አቀፍ ደረጃ የሰበሰበው 101.48 crore መሆኑ አስገራሚ አድርጎታል። ይህም ማለት ገና በ6 ቀኑ box office ላይ hit መሆኑን አረጋግጧል የተባለ ገቢ ሊሆን ችሏል። ስለዚህ lifetime ጨርሶ ደግሞ ሲወርድ ምን ያህል ይደርሳል የሚለው የምናየው ነው። ገና ካሁኑ የሚያሳየው ግን ጥሩ ገንዘብ ሰርቶ ይወርዳል የሚል ግምት አለ። በቀጣይ ደግሞ የምናየው የሆሊውድ ፊልም የሆነው Deadpool versus Wolverine የተሰኘው ፊልም ነው። ይህንን ፊልም ህንዶች ያው እንደሚታወቀው መቼስ በሲኒማ ያደጉ ናቸው። እያንዳንዱ ፊልማቸውን dub እያደረጉ ነው የሚያቀርቡላቸው። ስለዚህ በሁሉም ቋንቋዎች dub ተደርጎ ህንድ ውስጥ ቀርበዋል። ፊልሙ የሚያገኘው ከ3000 screen በላይ ነው የተባለ ሲሆን ይህ Deadpool and Wolverine የተሰኘው ፊልም በህንድ ተመልካቾችን በጣም ሲጠበቅ የነበረው ነው። በዓለም አቀፍ ደረጃም በእርግጥ በጣም የሚወደድና የሚጠበቅ ፊልም ነበረ። ስለዚህ በህንድም ጥሩ አቀባበል አግኝቷል። ይህም ማለት በጣም ብዙ ሰው ስለወደደው ወደ ሲኒማ ፊልሙን ለማየት በመሄድ ባረጉት ግርግር እንግዲህ በ6 ቀን ውስጥ ብቻ 100 crore ን በህንድ ብቻ ማለፍ ችሏል። የመጀመሪያ 4 ቀናት ላይ በህንድ ውስጥ የሰበሰበው 74.81 crore ሲሆን በአምስተኛው ቀን ደግሞ 6.37 crore ሲሆን በስድስተኛው ቀን ደግሞ በአጠቃላይ እንግዲህ ወደ 6.20 crore አካባቢ እየሰበሰበ ነው ያለው። ስለዚህ በ6 ቀን ብቻ Deadpool and Wolverine የተሰኘው ፊልም 87.38 crore የሰበሰበ ሲሆን all India gross collection ኑ ደግሞ 104.65 crore ሰብስቧል። ይህ እንግዲህ ትልቅ amount ሲሆን ማለት የሆሊውድ ፊልሞች በጣም እንደሚሸቅሉ የታወቀ ነው። በጣም ምርጥ ገቢ አስገብቷል። ግን በዓለም አቀፍ ደረጃ ያስገባውን ገቢ ሲሰሙ በጣም ትገረማላችሁ። እስካሁን ድረስ በዓለም አቀፍ ደረጃ ይህ ፊልም በ6 ቀኑ ብቻ 550 ሚሊዮን ዶላር ማስገባት ችሏል። ይህም ማለት እንግዲህ በህንድ ብር ስናየው ወደ 4600 crore አካባቢ ነው። ይሄ ህልም የሆነ ገንዘብ ነው ለህንድ ፊልም ማለት ነው። በእርግጥ የፊልሙ በጀት እዚህ ጎግል ላይ እንደሚያሳየው ያው printing ና advertising ምናምን ሳይጨምር 200 ሚሊዮን ስለሚል ይሄ በጣም ትልቅ ገንዘብ ነው የወጣበትም። ስለዚህ ሊያስገባ የሚችለው በዓለም አቀፍ ደረጃ ትልቅ ገንዘብ ነው ብዬ እጠብቃለሁ። ስለዚህ ፊልሙ በሁሉም ሀገር ላይ እየሰራ ያለው ጥሩ ገንዘብ ነው ማለት ነው። በቀጣይ ደግሞ የምናየው ያው ለረጅም ጊዜ ሁላችሁም ጥያቄ የነበረው ማርቲን የተሰኘው ፊልም በቀጣይ የሚወጣው action pan India ፊልም ነው። በፊልሙ ላይ የሚተውነውም ዱቫ ሰርጃ የተሰኘው የ South actor፣ የፊልሙ ዳይሬክተርም ኤፒ አርጁን የተባለ ዳይሬክተር ሲሆን የፊልሙ teaser ቀደም ብሎ የወጣ ነው። ያ ነገር ደግሞ በተመልካቹ መሀል በጣም ትልቅ excitement ወይም ደግሞ ፊልሙ እንዲጠበቅ አድርጎታል። የ South ፊልምና እንደዚህ ደመቅ ያለ action ፊልም የሚወዱ በጣም ብዙ ሰዎች እጅግ በጣም ትልቅ ጭቅጭቅ፣ በእርግጥ እኔ ራሴ በቲክቶክም በፌስቡክም በዩቱብም በ comment በጣም ስጨቀጨቅ ነበረ። ይሄ ፊልም የት ገባ የሚለው ጥያቄ ሁላችሁም ነበር። አሁን በመጨረሻ እንግዲህ ፊልሙ የሚጠበቀውን ያህል ስኬታማ ይሆናል ተብሎ እንዲጠበቅ አድርጎታል። ምክንያቱም ከፊልሙ ጋር የተያያዘ መረጃዎች እያወጡ ስለሆነ ማለት። ይህ ፊልም እንግዲህ በከናራ ቋንቋ ወይም ደግሞ KGF በተሰራበት የፊልም ኢንዱስትሪ የተሰራ ፊልም ነው። አሁን ላይ በድጋሚ ካልቀየሩት film maker ኦቹ እንዳሉት ከሆነ ፊልሙ ለእይታ የሚበቃው October 11 ነው ብለዋል። አዎ፣ ይሄ እንግዲህ ለረጅም ጊዜ ሲጠበቅ የነበረው ማርቲን የተሰኘው ፊልም October 11 ለእይታ ይበቃል ተብሏል። ስለዚህ ፊልሙ የሚለቀቅበትን ቀን ከነገርከን trailer ኡ መቼ ይወጣል ብላችሁ ከሆነ የእሱንም ቀን ተናግረዋል። ይሄ በጣም አሪፍ ነገር ነው። ማለት ፊልሙ already ቀረጻው ምናምን ጨርሶ ጠቅላላ ጣጣውን ለእይታ ሊበቃ መሆኑን በደንብ የሚያረጋግጥ ነው። ምክንያቱም trailer ኡ ይወጣል ያሉት አሁን film maker ኦቹ August 5 ነው ብለዋል። Already እንግዲህ ያው ይሄ ቪዲዮ በምሰራበት ሰዓት ላይ 5 ቀን ይቀረዋል እንደማለት ነው። ፊልሙም እንግዲህ በ pan India ስለሚወጣ trailer ኡም በአምስቱም ቋንቋዎች ይለቀቃል ስላሉ ያው የሂንዲውን እንዳገኘው የኔም ተርጉሜ እዚህ ላይ YouTube ላይ ባልችልም ቲክቶክ ላይ እለቅላችኋለሁ። እዚህ ላይ እንኳን copyright እንደሚያስጨንቀኝ የምታውቁት ነው። ስለዚህ ቲክቶክ ላይ ገብታችሁ እናንተም follow እንድታደርጉና የሚወጡትን trailer ኦች እዛ ላይ እንድለቅላችሁ አበረታቱኝ እስቲ፣ እዛ ላይም ታገኛላችሁ በትርጉም። ስለዚህ እንግዲህ ፊልሙም ለእይታ በበቃ ሰዓት ላይ ከካናራ ፊልም Company ወይም ደግሞ ያው KGF ን ካወጡልን ልክ እንደ KGF የሚቀውጥ ሌላ ፊልም ያወጣሉ ወይስ የወረደ የሞተ ፊልም ይሆናል? ይህን አብረን የምናየው ይሆናል። ሌላኛው ደግሞ በዚህ ሳምንት ከቦሊውድ የሚለቀቀው አንድ romantic drama ፊልም የተባለው ኦሮሜ ካሃደምታ የተሰኘው የአጄ ዴቭጋን ፊልም ነው። በፊልሙ ላይም ከአጄ ጋር ተቡና ጂሚ ሼርግልም አብረው ያሉ ሲሆን ይሄ ፊልም አሁን ለእይታ ለመብቃት እንግዲህ የቀረው 2 ቀን ብቻ ነው። ከነገ ወዲያ ለእይታ ይበቃል። ፊልሙንም direct ያደረገው ኒረጅ ፓንዴ ሲሆን አሁን advance booking ኡ ከተከፈተ በኋላ ስለ ፊልሙ ያለው አቀባበል እጅግ በጣም የሚያሳዝን የሚያስቀይም ነው። ምናልባት አጄ ዴቭጋንም እንግዲህ ፊልም እያበዛ ስለሆነ አቀባበሉ እየወረደበት መሰለኝ። ምክንያቱም በዚህ ዓመት ሜዳንና ሸይጣን የመሰሉ ፊልሞችን ለእይታ አብቅቶ ነበረ። ስለዚህ አሁን በድጋሚ ይዞት የሚመጣው ኦሮሜ ካሃደምታ የተሰኘው ፊልም ያን ያህል hype የለውም። በእርግጥ የአጄ ዴቭጋን ነገር ምኑም ስለማይታመን እስካሁን ድረስ ግን ያለው አቀባበል ወይም ደግሞ advance booking በጣም የሚያስጠላ ነው። ትንሽ ብር የሰራው ምን ያህል ቢሆን ነው ካላችሁ በቃ ምንም እንትን አይደለም። ይሄን ያህል ቁጥር ውስጥ የሚገባ አይደለም። 1 crore ም አልገባም በዓለም አቀፍ ደረጃ advance booking ኡ ማለት ነው። ማለት 61 lakh የሚባለው ወይም 6 ሚሊዮን 100 ሺህ የህንድ ሩፒ ብቻ ነው ያስገባው። ይህም ደግሞ የበለጠ የሚያሳዝነው የ weekend business መሆኑ ነው፣ ወይም ደግሞ weekend ላይ የተቆረጠ ነው። አርብ፣ ቅዳሜ፣ እሁድ ማለት ነው። ስለዚህ ተስፋ የሚደረገው እንግዲህ መቼስ አጄ ዴቭጋን በምንም ነገር የሚታማ ነገር የለም። ስለዚህ ጥሩ ፊልም ይዞ ይመጣል። በቀጣይ በቀሩት 2 ቀናት ውስጥ advance booking ኡ ምን ያህል እድገት ያሳያል የሚለው ደግሞ አብረን የምናየው ነው እንጂ ከአጄ ዴቭጋን እንደዚህ አይነት እንትን የሚጠበቅ አይደለም። ወይም ደግሞ ይሄ ገቢ እጅግ በጣም ያነሰ ነው። በዚህ ሁኔታ ሲታይ እንግዲህ መጀመሪያ የመክፈቻ ቀኑ ላይ 4-5 crore ራሱ ካስገባ በጣም አሪፍ ነገር ነው። ምክንያቱም ከዛ በኋላ የፊልሙ ታሪክ ታይቶ ደግሞ ከህዝብ የሚገኘው review በድጋሚ ተመልካቹን ጠርቶ ፊልሙን ገቢውን ከፍ ሊያደርግ ይችላል የሚለው እንግዲህ ትልቁ ነገር ነው። ምክንያቱም የፊልሙ ታሪክ እንዴት ይሆናል የሚለው መጀመሪያ ይታይና ከዛ በኋላ ስለ ገቢው የበለጠ በደንብ እናወራበት ይሻላል። ግን እስካሁን ባለው advance booking ሁኔታ ሲታይ box office ላይ ምናልባት ላይሰራ ይችላል፣ ሊወድቅ ይችላል፣ flop ይሆናል ተብሎ እየተፈራለት ነው። በቀጣይ ደግሞ የምናየው በጣም ስኬታማ የሆነው በ2024 የተለቀቀው የፕረባስ ከልኪ የተሰኘው ፊልም ነው። ከልኪ የተሰኘው ፊልም እንግዲህ ዛሬ ለእይታ ከበቃ 35ኛ ቀኑን ይዟል። ወር አልፎታል ማለት ነው። ሂንዲ፣ ታሚል፣ ቴልጉ፣ መለያለም፣ ከናራ እና እንዲሁም በ pan India በአምስቱም ቋንቋዎች በዓለም አቀፍ ደረጃ የተለቀቀ ፊልም ሲሆን በ35 ቀኑ በጣም አሪፍ ገንዘብ ሰብስቧል የተባለ ፊልም ሲሆን በአሁን ሰዓት ላይ ብዙ ፊልሞች የተለቀቁ ስለሆነ ብዙ screen ኡ እያነሰበት ነው ያለው። ስለዚህ ምናልባት ከ2 ሳምንት በኋላ ሊወርድ ይችላል ተብሎ እየተጠበቀ ነው ያለው። ምንም ያህል screen ቢቀንስበትም የፊልሙ ገቢ ቀስ በቀስ እያለም ቢሆን ማስገባቱን ወይም ቁጥር መጨመሩን እያሳየ እያደገ ነው ያለው። እንደምንም ተሟሙቶ እንግዲህ ከመውረዱ በፊት ወደ KGF 2 ወይም ደግሞ Triple R አካባቢ ይደርሳል የሚሉ ግምቶች አሉ። ግን እኔ አይመስለኝም ባይ ነኝ። ስለዚህ እንግዲህ በ35 ቀኑ የሰበሰበውን ገቢ ከመናገሬ በፊት ልክ እንደተለመደው መጀመሪያ በሂንዲ ምን ያህል ሰርቷል የሚለውን ለማየት እንሞክር። ከዛ ደግሞ ዓለም አቀፉን እገልጻለሁ። የመጀመሪያዎቹ 33 ቀናት ላይ ሂንዲ net collection የሰበሰበው 288.14 crore ሲሆን 34ተኛ ቀኑ ላይ 1.05 crore ሰብስቧል። 35ኛ ቀኑ ላይ ግን በጣም ወርዶበት 90 lakh ወይም ደግሞ 9 ሚሊዮን የህንድ ሩፒ ብቻ ሰብስቧል። ስለዚህ በመጀመሪያ በ35 ቀኑ ብቻ ከልኪ የተሰኘው ፊልም ሂንዲ net collection የሰራው 290.09 crore ሲሆን ስለዚህ ሂንዲ gross collection ኑ 345.20 crore ሆነ ማለት ነው። ፊልሙ ደግሞ በቀሩት በ South ቋንቋዎች ወይም ደግሞ በአራቱ የሰራው በ gross collection የተቀመጠው 519.82 crore ሰብስቧል ከ South ብቻ። ስለዚህ all India በአምስቱም ቋንቋ በሁሉም የሰበሰበው 865.02 crore የሰራ ሲሆን ስለዚህ overseas ም ከሰራበት ጋር አጠቃላይ አንድ ላይ ካልኪ ፊልም በ35 ቀኑ በዓለም አቀፍ ደረጃ የሰራው 1140 crore ደርሷል ማለት ነው። በዚህ ሁኔታ ከቀጠለ እንግዲህ ምናልባት በዓለም አቀፍ ደረጃ ያው የጀዋን 1148.32 crore ነበረ፣ እሱ ጋር ይደርሳል ወይስ ያልፈዋል የሚለው ደግሞ አብረን የምናየው ነው። በእርግጥ ያ ብዙዎቻችሁ ከጀዋን ጋር ወይም ደግሞ ከገቢው ጋር ስናነጻጽረው በጀታቸው እጥፍ ስለሚለያይ ይሄን ነገር ትንሽ ከበድ ይላል። ምክንያቱም ከከልኪ ላይ 300 መቀነስ አለብን ማለት ነው። እንደዛ ሲሆን ከጀዋን ጋር ለማወዳደርም ትንሽ ከበድ ይላል። የበጀቱ መብዛትና የፊልሙ ስኬት እንግዲህ አንድ ላይ ሲታይ ከገቢው ጋር እንደዛ ይመጣል ብዬ አስባለሁ። ምን ትላላችሁ? ስንት ይደርሳል ብላችሁ ትገምታላችሁ? የከልኪ ያው ሂደቱን እንዳየነው እንግዲህ በጣም እየወረደ እየቀዘቀዘበት ነው ያለው። በዛ ላይ screen እያጣ ነው ያለው። ስለዚህ ያለውም ጊዜ ጊዜ እንግዲህ ከ2 ሳምንት ምናልባት ትንሽ ዘለል ያለ ቢሆን ነው፣ 3 ሳምንት አካባቢ ቢቀረው። በእርግጥ ብዙ ሰው ገምቶ የነበረው ወደ 1500 አካባቢ ይደርሳል ብሎ ሁሉም ሰው ገምቶ ነበር። ምክንያቱም መጀመሪያ የነበረው ሩጫ በጣም ከፍተኛ ነበረ። አሁን ላይ ግን በጣም ወርዷል፣ ቀዝቅዟል። ስለዚህ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮን like አድርጎ ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ቻናሉን subscribe አድርጉ። ለቤቱ አዲስ የሆናችሁ ለጓደኞቻችሁ share እያደረጋችሁ አበረታቱ። ልክ እንደዚህ box office ሪፖርቶችን በተወሰነ ጊዜ እየመጣሁኝ ምን ላይ ደርሰዋል የሚለውን እንደዚህ ያሳውቃችኋለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።